ማርያምን ሄዳለሁ።
በማርያም ስማኝ፣ በእናትህ አንድ ነገር በለው። ሰውነቴ እያንቀጠቀጠኝ ነው ቡርኬ። ወይኔ ኤፍሬም።
ቆርቻለሁ። ኤፍሬም እመለሳለሁ እኮ።
አብሮ ያደገ ሰው እንደዚህ
እና ለምን ብሩኬ ለምን እንደዚህ ለምን አገር ወደ አገር ለቀቅ እስከ ስትወጣ ድረስ ለምን ቤክ የሚባል መላጣ ማለት ነው። እሱ ብሩኬ ቢሆን ማለት ነው ይሄ ነገር እናንተ ላይ ቢፈጠር ብሩኬ ቢሞት ባይደረግበት ነገር ነው። ወላሂ ለምን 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 ብሩኬ ወላሂ ለማናቸውም ከእነሱ እንዲለያዩ አልፈልግም። ግን ብሩኬ ሰዓት ሲሆን ለምንድን ነው ሁሉ ነገር እንደዚህ የምታደርገው? ለምን? እሱ እኮ ዋደግ ልጅ እኮ ነው። ወላሂ ለእናቱ ታዛዥ እኮ ነው። ለምን ይሄዳል? እዛ ብቻውን ምን እንደሚሰማ፣ እንዴት እንደሚሆን፣ ምን ውስጥ እንደሚገባ ምን ታውቃለህ? ቀንተ ለምንድን ነው ያልክ? ቤኪ እኔ ቤኪ እኮ አይወርድም። ቤኪ ጭንቅላት አይወርድም። ይሄን ያልክበት ነገሩ ወደ ቅስቅስ ስትናገር ድረስ እኔ አልናቀም።
መልሽልኝ። ለእኔ አታስቢ።
ባስብልህ ነው እያልኩ ነው።
ምኑን ነው ደብቆ ባስብልህ አለ እንዴ?
ባስብልህ ነው።
ባስብልህ ደብቆ አለ።
እባክህን ብሩኬ እባክህን በቃ አትጮህብኝ።
ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? የሰላም ሀበሻ ቻናል ቤተሰቦች በያላችሁበት ሰላማችሁ ይብዛልኝ። በነ ብሩኬ እንዲሁም በሀይሚ መጥቻለሁ ማለት ነው። ውድ ቤተሰቦች እንግዲህ ብሩኬ ቀጥታ ያው እንግዲህ ወደ ዱባይ ሄዷል። ወደ ውጭ ነበር ያለው። እንግዲህ አገሩም አልተጠቀሰም። አሁን አገሩም ተጠቅሷል። ማን እንደወሰደው ምን እንዳደረጉ ምናምን ያ ሁሉ ተነግሯል ማለት ነው። እሱ ምንድን ነው ወዴት ነው የሚሄደው ብለን ስናስብ እንግዲህ ዱባይ ያለች ልጅ ነች። ነገሮቹን አስጨርሳ እንዲሄድ ወይንም ደግሞ ወደዚያ ጉዞ እንዲያደርግ ያደረገችው የሚባል ወሬ እንግዲህ ተሰምቷል። አፍቃሪ ነች አሉ። አፍቃሪ ነች እንግዲህ ሴቶች ሁለት ፍቅረኛሞች ሲጣሉ በመሀል የማይገባ ሰው የለምና ገብታለች አሉ። እና ውድ ቤተሰቦቼ እውነት ለመናገር ማለት ነው እንግዲህ ሀይሚም በፊትም መናገር ነበረባት። ብሩኬ እንዲነግራት ወይንም ደግሞ እንድታስረዳው በጣም ጠብቋት ታግሷት ነበረ። ሆኖም ግን በባለፈው እንደተጫወተባት እሱ prank እንዳደረጋት እሷም prank እያደረገችው ነበርና ያንን በመታገስ ነው። አሁን ግን ደግሞ መልሶ prank እያደረጋት ይመስለኛል ማለት ነው። በነገራችን ላይ እንዲህ ማለት እንደዚህ ተሎ የሚጨረስበት ምንድን ነው ወደ ውጭ የሚኬድበት process ምናምን በእርግጥ እነሱ ለጉብኝት ነው የሚሄዱት፣ እንደኛ ሊሰሩ አይደለም የሚመጡት። እሱ ግን ስራም እዚያ ሰራለሁ ምናምን ሲል ነበር። ግን ያው ቪዛ ማለት ለጉብኝት እንደተላከለት ከዛ በኋላ ማሰራት እንደምትፈልግ ምናምን ልጅቷ ተናግራለች። ያው ሲያወሩ ስለሰማው ነው እንግዲህ group ኦቹ ማለት ነው የእሱ የጨረቃ group ኦች ማለት ነው። እና እንደዚህ በፍጥነት እኔ ራሱ አሁን በፊት አሁን እንግዲህ ከ4 ወር ወይንም ከ6 ወር ምናምን በፊት ራሱ ኢትዮጵያ በነበርኩበት ሰዓት እውነት ለመናገር ማለት ነው ከባህር ዳር አዲስ አበባ ለመሄድ ራሱ ሳምንት መጠበቅ አለብኝ። ሳምንት ማለት ነው እንዴ! እንደዚህ እኮ ተነስቶ እንኳን ወደ ውጭ አይደለም እንደዚህ አገር ውስጥ እንኳን ያሉ በረራዎች ራሱ ማለት ነው ተልተሎ አይገኝም ማለት ነው፣ አይገኝም። አስቀድማችሁ ትቆርጣላችሁ። ከዚያ በኋላ በቃ ቀን ይሰጣችኋል እንጂ ባንዴ እንደዚህ ብርር ብሎ የሚካሄድበት አይደለም ማለት ነው። እና prank እየተሰራ ነው ብዬ ነው የማስበው እርስ በርሳቸው። በእርግጥ አዎ በጣም ነው። እኔ ግን ጥቁር ልብስ ራሱ ለብሰው ሁላቸው ሲመጡ ምንድን ነው ብዬ ራሱ ደንግጫለሁ፣ እውነት ለመናገር ማለት ነው። እና በጣም ብዙ የጨረቃ አፍቃሪዎች ማለት ነው የብሩኬም እንዲሁም ደግሞ የሀይሚ ወዳጆች እያለቀሱ ነው። አታልቅሱ እንዴ! ለምን እንደምታል እናንተ ለሚመጣላችሁ ለሚለቁት ነገር ዘና ብላችሁ እዩ እንዴ። ብሩኬ እኮ በጣም ትልቅ ልጅ ነው። እናንተን ራሱ ያስተዳድራችኋል። እንኳን እናንተ ለሱ ሕፃን ሆናችሁ ልታለቅሱ አይደለም ማለት ነው። ስንትና ስንት መስራት የሚችሉ ልጆች እንኳን ትናንሾች ይመጣሉ። ብሩኬ እኮ በጣም ትልቅ ሰው ነው። በጣም ማለት ነው። ራሱን በራሱ ማኖር የሚችል፣ ማሰብ የሚችል፣ ማድረግ የሚችል ልጅ ነው ማለት ነው። ስለዚህ እናንተ ምን አስለቀሳችሁ? ኧረ በስመ አብ! እና ራሳችሁን አታዋርዱ። የእውነት ነው የምላችሁ። በተለይ ከመዳብ ቤት ሆናችሁ የምትሰሩ እነሱን የምትከታተሉ ፈታ እያላችሁ ዘና እያላችሁ ለምንድን ነው የማትከታተሉት? ማልቀሱ ላይ በላይ ወጥቶ እንደዚያ ጊዜ ሰጥቶ እንትን ማለቱ ምን ይሰራላችኋል እንዴ? መውደዳችሁ እነሱን እንትን ማለታችሁ መልካም ሆኖ እያለ እንደዚህ ማልቀስ ምናምን ነገር።
ኧረ ስርዓት ያዙ። የምር ራሳችሁን አታዋርዱ ማለት ነው። እንደዚህ የምታደርጉ ሰዎች ራሳችሁ በቃ ለራሳችሁ ክብር የላችሁም፣ ስለ እውነት ማለት ነው። እና ስርዓት ያዙ። እኛንም ደግሞ በስም አድርጋችሁ እኛንም እኛም እንደው አብረን ነው የመዳብ ቅመም እንደዚህ ናቸው እየተባልን እንደው እኛንም እንደው አታሰድቡን እባካችሁ፣ ስለ እውነት ማለት ነው። እና ሀይሚና ብሩኬ ድራማ እየሰሩ ነው። በቃ just ስራ ነው። በቃ ለእነሱ ስራ ነው፣ የዶላር ጉዳይ ነው ማለት ነው። ስለዚህ እነሱም ስራቸውን ይስሩ፣ እኛም ደግሞ መመልከት ባለብን መልኩ እንመልከት፣ ራሳችን ሳንጎዳ አይመስላችሁም? እንደዚህ አድርጉት ማለት ነው። ፈታ እያላችሁ እነሱ አይለያዩ፣ እኛንን አጨብጭበን የምንቀረው እነሱ ፈታ ዘና። ይሄኔ ከካሜራ ጀርባ አብረው ናቸው አብረው ትናንትና እንደዚያ ሲቀረጽ አሁን ከጎኗ አለች። እኔ አይቻታለሁ፣ ከጎናለች እንዲሁ ልፍ ስትል አይቻታለሁ ማለት ነው። ሀይሚዬም አለች አጠገቡ ማለት ነው። ስለዚህ እናንተ ይቺ ለትንሽ ደቂቃ ብቻ ካሜራ ትለቀቅላችኋለች። በዚያች አይታችሁ ትላላችሁ ትላላችሁ። በጣም ነው የሚዋደዱት፣ በጣም ነው የሚከባበሩት። ምርጥ ናቸው፣ አይለያዩም። በመሀላቸው እንግዲህ ከዱባይም ገባች እሱ ልትወስድ እንትን ቪዛ የላከችው ምናምን የተባለችው እሱም ዝም ብሎ ለድራማ ትገባለች፣ ከዛ ትወጣለች። በቃ ማንም ይመጣል ይወጣል፣ ሌላ ምንም ትርጉም የለውም ማለት ነው። እነሱ ግን አብረው ይቀጥላሉ። እና በተለይ የእነሱ ደጋፊዎች የሆናችሁ የምታለቃቅሱ ስርዓት ያዙ፣ እንደው ስርዓት ያዙ። ራሳችሁን አትጣሉ፣ ራሳችሁን አስከብሩ። መነፋረቅ ምናምን ነገር ምንም አይሰራላችሁም። የእውነት በቃ መደገፍ ባለባችሁ መደገፍ ስላችሁ በቃ ቪዲዮን ከተመለከታችሁላቸው ለእነሱ መልካም አስተያየት ከሰጣችኋቸው ምናምን ነገር okay። ግን ሲጃጃሉ ደግሞ እነሱ ያልሆነ ነገር ይዘው ሲመጣ ደግሞ እናንተ ማብራችሁ ተጃጅላችሁ መኖር የለባችሁም ብዬ ነው የማስበው ማለት ነው። ለምታለቃቅሱ ለምታነፈርቁ ማለት ነው። እኔ ግን መዳብ ዝም ነው እንዴ የምትላችሁ ስታነፈርቁ ምናምን ይገርመኛል እኮ ስለ እውነት። ለማንኛውም ውድ ቤተሰቦቼ ሀይሚ እንዲሁም ብሩኬ ይመቻችሁ ይመቻችሁ ብያለሁኝ እና በያላችሁበት ሰላማችሁ ይብዛልኝ። መልካም ምሽት።